ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው ኢትዮጵያ ጋዜጠኞችን በማሰር ከአፍሪካ ሶስተኛ ሆነች፣ በአዲስ አበባ በግንባታ ላይ ያለ ሕንፃ የቁፋሮ አፈር ተደርምሶ የአራት ሰዎች ሕይወት አለፈ፣ በአዲስ አበባ የቤት ውስጥ ጥቃት የሚያጋጥማቸው ሴቶች እየበዙ ነው ተባለ፣ የጊቤ 3 የኃይል ማመንጫ ግድብ ግንባታ ተጠናቀቀ፣ በአይኤስ አሸባሪ ቡድን ታፍኖ የነበሩ ሁለት የያዚድ ሃይማኖት ተከታዮች የአውሮፓ ሕብረት የሚያበረክተውን የዘንድሮውን የሳሃሮፍ ሽልማት አገኙ፣ ተመራጩ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ዘጠነኛው የተባበሩት መንግስታት ድርጅት ዋና ጸሐፊ ሆነው ቃለ መሐላ ፈጸሙ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኢትዮጵያ ጋዜጠኞችን በማሰር ከአፍሪካ ሶስተኛ ሆናለች። ዋና መቀመጫውን በዩናይትድ ስቴትስ ያደረገው የጋዜጠኞች ደህንነት ተሟጋቹ ሲፒጄ ዓመታዊ በእስር ላይ ያሉ ጋዜጠኞችን ቁጥር ቀምሮ ይፋ በሚያደርግበት ዓመታዊ ሪፖርቱ በዚህ ወር በሚጠናቀቀው የአውሮፓውያን 2016 ዓ.ም በዓለም ዙሪያ 259 ጋዜጠኞች ታስረው እንደሚገኙ አስታውቋል። በዚህ ሪፖርቱ ከአፍሪካ ግብፅ 25 ጋዜጠኞችን በማሰር አንደኛ፣ ኤርትራ 17 ጋዜጠኞችን በማሰር ሁለተኛና ኢትዮጵያ 16 ጋዜጠኞችን በማሰር ሶስተኛ ሀገር ተብላለች። የሲፒጄ የምስራቅ አፍሪካ ተጠሪ ሙሬቲ ሙቲጋን ለአሜሪካ ድምፅ ሲናገሩ በዓለም ዙሪያ ጋዜጠኞችን ማሳደድና ማሰር እየተባባሰ መምጣቱ ሲፒጄን እጅግ እያሳሰበው እንደሆነ ተናግረዋል። በተለይ እንደ ቱርክ ባሉት ሀገሮች በጋዜጠኞች ላይ የሚፈጸመው ጥቃት እጅግ እየተባባሰ እንደመጣ ሪፖርቱን ጠቅሰው ተጠሪው ተናግረዋል። ሙሬቲ አያይዘው አፍሪካ ቀንድ ውስጥ ለጋዜጠኞች በአንደኛ ደረጃ ክፉ አገር ኤርትራ መሆኗን ጠቅሰው ለዚህም ምክንያት ነው ብለው ያቀረቡት ጋዜጠኞች በቤተሰቦቻቸውና በወዳጅ ዘመዶቻቸው መጎብኘት አለመቻላቸውን ነው። ቤተሰብና ዘመዶቻቸው እስረኞቹ በምን ሁኔታ ላይ እንዳሉ ሳያውቁ ከ10 ዓመታት በላይ የታሰሩ አሉ ብለዋል። ኢትዮጵያ ከአፍሪካ ቀንድ በሁለተኛ ደረጃ የከፋች ሀገር ተብላለች። በአጠቃላይ አፍሪካ ደግሞ ግብፅ 25 ጋዜጠኞችን በማሰር አንደኛ አፋኝ ሆናለች ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። ስፍራ በአዲስ አበባ ልደታ ክፍለ ከተማ አብነት አደባባይ አካባቢ ለግንባታ የተከመረ ድንጋይና አፈር ተደርምሶ በቁፋሮ ላይ የነበሩ አራት ሰዎች ሕይወት አልፏል። በልደታ ክፍለ ከተማ ወረዳ 3 የቀድሞ ተካልኝ ሆቴል ተብሎ በሚታወቀው ስፍራ ላይ ለንግድ ማዕከልነት በመገንባት ላይ ባለ 20 ወለል ሕንፃ ግንባታ ላይ የነበሩ የጉልበት ሰራተኞች ላይ ነው የአፈርና የድንጋይ ክምሩ የተደረመሰው። ሰራተኞቹ በግምት ከ15 እስከ 18 ሜትር ጥልቀት ባለው ጉድጓድ ውስጥ ሆነው በመቆፈር ላይ እያሉ ነበር የአፈርና የድንጋይ ክምሩ የተደረመሰባቸው። በግንባታ ስፍራው ላይ 40 ሰራተኞች በቁፋሮ ስራ ተሰማርተው የነበሩ ሲሆን ሕይወታቸው ካለፈው ሰዎች ውጪ ሌሎቹ በተደረገ ርብርብ ሕይወታቸው መትረፍ ችሏል። አፈር ተደርምሶባቸው የነበሩ ሰራተኞችን ሕይወት ለመታደግም ከ4 ሰዓታት በላይ የፈጀ የነፍስ አድን ስራ መሰራቱን የአዲስ አበባ የእሳትና ድንገተኛ አደጋዎች መከላከልና ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ከፍተኛ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንዳስታወቁት አደጋው በጥንቃቄ ጉድለት ነው የደረሰው። ባለፉት 4 ወራት ውስጥ በግንባታ ስፍራዎች ላይ ከጥንቃቄ ጉድለት የተነሳ የትላንቱን ሳያካትት የ21 ሰዎች ሕይወት ማለፉንም ነው አቶ ንጋቱ የተናገሩት። የዘገባው ምንጭ ኤፍቢሲ ነው። በአዲስ አበባ የቤት ውስጥ ጥቃት የሚያጋጥማቸው ሴቶች እየበዙ ነው ተብሏል። ለዚህ መላ ለመፈለግ ደግሞ ዛሬ ከፖሊሶች ጋር እመክራለሁ ሲል የኢትዮጵያ የሕግ ባለሙያ ሴቶች ማህበር ተናግሯል። የማህበሩ የፕሮግራም አስተባባሪዋ ወይዘሮ ሜሮን አራጋው ለሸገር ኤፍኤም 102.1 ሲናገሩ በባሎቻቸው ድብደባ የሚደርስባቸው፣ የቀለብ ክልከላ የሚካሄድባቸው ሴቶች፣ በአጠቃላይ በባልና ሚስት መካከል የሚፈጠር እክል ከከተማው 80% ያህሉን ይይዛል ብለዋል። ይህን ችግር ለመቀነስ ዛሬ ረፋድ ላይ በሰራተኛና ማህበራዊ ጉዳይ ቢሮ አዳራሽ ከፖሊስ መርማሪዎች ጋር በሚኖር ምክክር ለመርማሪዎች የጥቃት አይነቶችን ዝርዝር እናሳውቃለን፣ ዓለም አቀፍ ሕጎችንም ያካተተ መረጃ ሰጪ መሳሪያም እናስታውቃለን በማለት ወይዘሮ ሜሮን ተናግረዋል። የሴቶችን የቤት ውስጥ ጥቃት ለመከላከል ራሱን የቻለ ሕግ የለም፣ ሕጉ በሚኖርበት ሁኔታ ላይ ንግግር ይካሄዳል ተብሏል ሲል ሸገር ኤፍኤም 102.1 ዘግቧል።
የግቤ 3 የኃይል ማመንጫ ግድብ ግንባታ ሙሉ በሙሉ ተጠናቆ በመጪው ቅዳሜ ይመረቃል ተብሏል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ለኤፍቢሲ እንደተናገሩት ግንባታው በ1999 ዓ.ም የተጀመረው ግድቡ 1.5 ቢሊዮን ዩሮ ወጪ ተደርጎበታል። ከዚህ ወጪ ውስጥም 40% በኢትዮጵያ መንግስት የተሸፈነ ሲሆን ቀሪው 60% የግንባታ ወጪ ደግሞ ከቻይና መንግስት በተገኘ ብድር ተሸፍኗል። አሁን ላይ ታላቁን የኢትዮጵያ ህዳሴ ግድብ በመገንባት ላይ የሚገኘውና በኢትዮጵያ በግድብ ግንባታ የበርካታ አስርት ዓመታት ልምድ ያለው የጣሊያኑ ኩባንያ ሳሊኒ ግንባታውን አካሂዷል። ግድቡ 246 ሜትር ከፍታና 630 ሜትር ርዝመት ያለው ሲሆን 15 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም አለው። ኢንጂነር አዜብ ግድቡ እያንዳንዳቸው 187 ሜጋዋት ኃይል የሚያመነጩ 10 ተርባይኖች ያሉ ሲሆን በአጠቃላይ ግድቡ 1870 ሜጋዋት የኤሌክትሪክ ኃይል ያመነጫል። ግድቡ ግንባታው ሙሉ በሙሉ ከመጠናቀቁ ቀደም ብሎ ወደ ኃይል ማምረት የገባ ሲሆን ይህም ባለፈው ዓመት በኤልኒኖ ምክንያት የአንዳንድ ግድቦች የውሃ መጠን በመቀነሱ ምክንያት የኃይል አቅርቦትን በፈረቃ በማቅረብ ታድጓል። አሁን ላይ በግድቡ በተጠራቀመው ውሃ ልክ 900 ሜጋዋት ኃይል በማመንጨት ላይ እንደሚገኝ ነው ዋና ስራ አስፈጻሚዋ የተናገሩት። ሁሉም ተርባይኖች ኃይል ለማመንጨት ዝግጁ ቢሆንም ግድቡ ማጠራቀም የቻለው ውሃ አነስተኛ በመሆኑ በሂደት ሁሉም ተርባይኖች ወደ ስራ እንዲገቡ ይደረጋልም ነው ያሉት። የግድቡ ግንባታ ፕሮጀክት site አስተባባሪ ኢንጂነር መብራቱ ተሾመ እንደሚሉት በግንባታው በርካታ ዓለም አቀፍ ተቋራጮችና ዲዛይኖች የተሳተፉ በመሆኑ በሂደቱ ኢትዮጵያውያንና ሌሎች ተመሳሳይ ግድቦችን ለመገንባት የሚያስችላቸውን እውቀትና ልምድ አግኝተዋል። በፕሮጀክቱ የተሳተፉ ባለሙያዎች በአንድ ወቅት በሰጡት አስተያየት የእውቀት ሽግግርን በመፍጠር ረገድ የፕሮጀክቱ አስተዋጽኦ ከፍተኛ ነበር ነው ያሉት። ከቀሰሙት እውቀትና ካገኙት ልምድ በተጨማሪ ኢኮኖሚያዊ ተጠቃሚነታቸው ማደጉንም ነው የገለጹት። ኢንጂነር መብራቱ ተሾመ በአሁኑ ወቅት ኢትዮጵያውያኑ ከሀገራቸው አልፈው ውጭ ሀገር ድረስ ተቀጥረው የሚሰሩበት እውቀትና ልምድ ማግኘታቸውን ተናግረዋል። ጊቤ 3 በግልገል ጊቤ ወንዝ ላይ የተገነባ ሶስተኛው ግድብ ነው። ጊቤ 1 184 ሜጋዋት ኃይል የሚያመርት ሲሆን ጊቤ 2 ደግሞ 420 ሜጋዋት ኃይል በማምረት ላይ ይገኛል። ጊቤ 3 የኃይል ማመንጫ የአገሪቱን የኃይል አቅርቦት 4200 ሜጋዋት ያደርሰዋል። የዘገባው ምንጭ ኤፍቢሲ ነው። ራሱን እስላማዊ መንግስት ብሎ በሚጠራው አሸባሪ ቡድን ታፍነው የነበሩ ሁለት የያዚድ ሃይማኖት ተከታዮች የአውሮፓ ህብረት የሚያበረክተውን የዘንድሮውን የሳሃሮቭ ሽልማት አግኝተዋል። የ23 ዓመቷ ናዲን ሙራድና የ18 ዓመቷ ላሚያ ሃዱሺ ባሻር በጎርጎሮሳውያኑ አቆጣጠር 2014 ዓ.ም. ይኖሩበት በነበረው በሰሜናዊ ኢራቅ በሚገኝ አንድ አነስተኛ ገጠር በአሸባሪው ቡድን ታፍነው ተወስደው ለወራቶች የወሲብ ጥቃት ሲፈጸምባቸው ከነበረበት ቦታ አምልጠው ጀርመን ለመግባት በቅተዋል። ሁለቱ ወጣቶች ጀርመን ከደረሱ በኋላ አሸባሪው ቡድን አፍኖ በወሰዳቸው በሺዎች በሚቆጠሩ ሴቶችና ታዳጊ ልጃገረዶች ላይ የሚፈጸመውን ጥቃት በማጋለጥ ላይ ይገኛሉ። የሽልማት ስነ ስርዓቱ ላይ ትላንት የ18 ዓመቷ ላሚያ ባሽር ሽልማቱ ለእኔ አለች። ይህ ሽልማት ለእኛ ትልቅ ነገር ነው። ለእኔና ለናዲያ ብቻ ሳይሆን ስቃይ ለሚፈጸምባቸው ሴቶች በሙሉ ወይም ደግሞ ራሱን እስላማዊ መንግስት ለሚለው ቡድን ሰለቦች ሁሉ ነው። ዓለም ድምፃችንን፣ ታሪካችንን እየሰማ ነው። እናም ዓለም እርምጃውን በማጠናከር እኛን ይታደጋል። ሌላዋ የ23 ዓመት የአይኤስ ቡድን ሰለባና ተሸላሚ ናዲን ሙራድ በበኩሏ ስለ ሽልማቱ እንዲህ ነበር ያለችው። የሳሃሮቭ ሽልማት ለእኛ ለተጎጂዎች እጅግ ዋናና አስፈላጊ ነው። ለያዚዲን ማኅበረሰብ ጭምር ከአውሮፓ ኅብረት ያገኘነውም ትልቅ ድጋፍ ነው። ግን የሳሃሮቭ ሽልማት አይኤስን አይገታም፣ አያስቆምም። የአውሮፓ ኅብረት አይኤስ መታገል የመብት ጥያቄ መሆኑን በማሰብ አይኤስ የያዘውን የጽንፈኛ ርዕዮት በመግታት ሰላምና መረጋጋትን ማስፈን ይኖርበታል። በአሁኑ ወቅት የ23 ዓመቷ ናዲን ሙራድ በሰሜናዊ ኢራቅ ተጨቁነው ለሚገኙ የያዚድ ሃይማኖት ተከታዮች ማህበረሰቦች የተባበሩት መንግስታት ድርጅት ልዩ መልእክተኛ ሆና በማገልገል ላይ ትገኛለች። ሁለቱ ወጣት ሴቶች በአሁኑ ወቅት በጀርመኗ የባደን ቩርተምበርግ ግዛት የተገን ጥያቄያቸው ተቀባይነት አግኝቶ መኖር መጀመራቸውም ተገልጿል። ሐሳብን በነጻነት ለመግለጽ በታገሉት በሟቹ ሩሲያዊ የፊዚክስ ምሁር ስም የተሰየመው የሳሃሮቭ ሽልማት ከጎርጎሮሳዊው 1988 ዓ.ም. ጀምሮ ለሰብአዊ መብትና ዴሞክራሲ ለሚታገሉ ሰዎች እንደሚበረከት ይታወቃል ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። በመጨረሻም የወቅቱን የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙንን እንዲተኩ የተመረጡት አንቶኒዮ ጉተሬዝ ዘጠነኛው የተባበሩት መንግስታት ድርጅት ዋና ጸሐፊ ሆነው ቃለ መሐላ ፈጽመዋል። በቀጣዩ ወር መደበኛ ስራቸውን በይፋ የሚጀምሩት ጉተሬዝ በሥነ ስርዓቱ ላይ እንዳሉት የተባበሩት መንግስታት እየገጠሙት ያሉት ተግዳሮቶች መፍትሄ እንዲያገኙ በትኩረት እንደሚሰሩ ተናግረዋል። ድርጅቱ በአነስተኛ ቢሮክራሲ ብዙ ሰዎችን መድረስ የሚያስችል ተግባር እንደሚያስፈልግም አስምረውበታል። ለዓለም ሰላም፣ ዘላቂ ልማት፣ ለአስተዳደራዊ ለውጥና ለጾታ እኩልነት መረጋገጥ በሚቀጥሉት 5 ዓመታት ትኩረት የሚያደርጉባቸው ጉዳዮች መሆናቸውን ቃለ መሐላ ፈጻሚው ዋና ጸሐፊ ተናግረዋል። ኢትዮጵያ ቃለ መሐላ ለፈጸሙት ዋና ጸሐፊ አንቶኒዮ ጉተሬዝ በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ በኩል የእንኳን ደስ አሎት መልእክት አስተላልፋለች። የቀድሞው የፖርቹጋል ጠቅላይ ሚኒስትር አንቶኒዮ ጉተሬዝ አሁን ከተመረጡበት ኃላፊነት በፊትም በተባበሩት መንግስታት ድርጅት የስደተኞች ኮሚሽነርነት ያገለገሉ ዲፕሎማት ናቸው። ከቀረቡት በርካታ እጩዎችም የዳበረ ልምድ ያላቸው በሚል ነው የተባበሩት መንግስታት ጠቅላላ ጉባኤ ባለፈው ጥቅምት ጉተሬዝን ቀጣዩ የድርጅቱ ዋና ጸሐፊ አድርጎ የመረጣቸው። ጉተሬዝ ትላንት ቃለ መሐላ ሲፈጽሙ የጠቅላላ ጉባኤው 193 አባል አገራት ለተሰናባቹ ባንኪሙን ባለፉት 10 ዓመታት ላበረከቱት አስተዋጽኦ የምስጋናና እውቅና ስነ ስርዓት ያካሂዳል ተብሎ ይጠበቃል። የዘገባው ምንጭ የተባበሩት መንግስታት ድርጅት ዜና ማዕከል ነው። የድሬቲዩብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።